ከስልክ ወደ ኮምፒውተር እና ከኮምፒውተር ወደ ስልክ ያለ ገመድ ፎቶ፣ ቪዲዮ እና ፋይል ለመላላክ ከፈለጋችሁ ይህን ዘዴ መጠቀም ትችላላችሁ። መጀመሪያ ስልካችሁ ላይ ትመጣላችሁ። ስልካችሁ ላይ ከመጣችሁ በኋላ Xender ን ትከፍታላችሁ። Xender ን ከከፈታችሁ በኋላ እዚህ ጋር ትመጡና እዚች ሶስት ሰረዟ ላይ ትገባላችሁ። ሶስት ሰረዟ ላይ ከገባችሁ በኋላ እዚች ጋር connect to web የምትለዋ ላይ click ታደርጋላችሁ። ከታች በኩል web mode የምትለዋን on ስታደርጉ ከታች በኩል IP ይሰጣችኋል። እዚህ ጋር ከመጣችሁ በኋላ ሁለቱም device ኦች ተመሳሳይ ዋይፋይ ላይ መሆን አለባቸው። ብዙ ጊዜ data ባይኖራችሁም የስልካችሁን hotspot ከፍታችሁ ኮምፒውተራችሁን ካገናኛችሁ በኋላ ምንም አይነት የኢንተርኔት connection ሳይኖር data ውን ማስተላለፍ ትችላላችሁ። ስለዚህ እኔ ተመሳሳይ ዋይፋይ ላይ ስለሆንኩኝ እዚህ ጋር የተጠቀሰውን IP ይዘዋለሁ ማለት ነው። ወደ ኮምፒውተሬ ከመጣው በኋላ እዚህ ጋር ስልኬ ላይ የተመለከትኩትን IP አድራሻ እዚህ ጋር URL ኡ ላይ ጽፋለሁ ማለት ነው። 192 168 13 ካለ በኋላ ሁለት ነጥብ ይልና 33 455 ይላል ማለት ነው። ይህ 33 455 የ Xender port number ነው፣ service ኡን የሚያገኝበት። ከዛ enter ታደርጋላችሁ። Enter ስታደርጉ automatically ስልካችሁ ላይ connect ላርግ ወይ ብሎ ይጠይቃችኋል። ከዛ accept ትላላችሁ። ስልካችሁ ላይ ያለውን storage ላይ የተቀመጠውን ሁሉንም data እዚህ ጋር ማየት ትችላላችሁ። እዚህ ጋር እንደምትመለከቱት ፎቶ አለ፣ እዚህ ጋር ቪዲዮ አለ፣ እዚህ ጋር music አለ፣ እዚህ ጋር document ኦች አሉ፣ እዚህ ጋር application ኖች አሉ። By the way application ም ኮምፒውተር ላይ ሆናችሁ ወደ ስልካችሁ በቀላሉ መጫን ትችላላችሁ ማለት ነው። ስለዚህ እዚህ ጋር folder ላይ ገብታችሁ folder create አድርጋችሁ የፈለጋችሁትን file upload ማድረግ ትችላላችሁ ማለት ነው። እዚህ ጋር በጣም ብዙ ፋይሎች አሉ። ለምሳሌ ወደኋላ ከተመለስኩ በኋላ ቪዲዮ ለማስተላለፍ ብፈልግ እዚች ጋር ቪዲዮ ላይ ገባለሁ። ቪዲዮ ላይ ከገባው በኋላ ወደ ስልኬ ቪዲዮ upload ለማድረግ ብፈልግ እዚች upload ላይ click አድርጋለሁ ማለት። Upload ላይ click ካደረግኩ በኋላ upload ማደርገውን ቪዲዮ መርጣለሁ ማለት ነው። ለምሳሌ የኛውን ቪዲዮ select ካደረግኩ በኋላ open ሳደርግ ቀጥታ ወደ ስልኬ load ማድረግ ይጀምራል ማለት። ስለዚህ ቶሎ ነው የሚጨርሰው። በጣም በፈጣን ሁኔታ data ውን ማስተላለፍ ይችላል። ስለዚህ ይሄ ያለ ገመድ በቀላሉ data እንዴት እንደምታስተላልፉ ይረዳችኋል ማለት። ስለዚህ ፋይልም ካለ music ም ካለ ልክ እንደዚህ ታደርጋላችሁ ማለት ነው። ስለዚህ ከስልካችሁ ደግሞ ወደ ኮምፒውተራችሁ ደግሞ ለመገልበጥ ከፈለጋችሁ፣ ለምሳሌ ይሄኛውን ፎቶ ለመውሰድ ከፈለጋችሁ ይህን ፎቶ select ካደረግኩ በኋላ እዚች ጋር download የምትል ምልክት አለች። Download አድርጌ ወደ ኮምፒውተሬ ወስደዋለሁ ማለት ነው። እንደምትመለከቱት ይሄኛውን picture ወስጀዋለሁ ማለት ነው ወደ ኮምፒውተሬ። ስለዚህ እናንተ የምትፈልጉትን data፣ የምትፈልጉትን ፋይል ያለ ገመድ hotspot ወይም በዋይፋይ ብቻ data ውን ማስተላለፍ ትችላላችሁ ማለት ነው። ይህም ቪዲዮ share ማድረጋችሁን እንዳትረሱ።